የመጻሕፍት ዓለም። ሽማግሌውና ባህሩ። ደራሲ አርነስት ሄሚንግዌይ፣ ተርጓሚ መስፍን አለማየሁ፣ ትረካ በየመጻሕፍት ዓለም ተዘጋጅቶ የቀረበ። ሽማግሌውና ባህሩ። ክፍል 3። ሰላም ውድ የመጻሕፍት ዓለም ተከታታዮቻችን፣ እንደምን ሰነበታችሁ? እነሆ ሽማግሌውና ባህሩ ወደ እናንተ የሚቀርብ ይሆናል። አብራችሁን ሁኑ። ቻናላችንን subscribe ስለሚያደርጉልን ከልብ እናመሰግናለን። የተለቀቁ ቪዲዮዎችን like ያድርጉልን። ለቻናሉ እድገት አስፈላጊ ነው። ለወዳጅ ዘመዶቻችሁ ስለሚያጋሩን ከልብ የመነጨ ምስጋናችን ይድረሳችሁ። የመጻሕፍት ዓለም፣ በመጻሕፍት ዓለምን እኔ። ከዚያ በኋላ ለብዙ ጊዜያት ሰው ሁሉ ሲጠራቸው ሻምፒዮናው እያለ ነበር። እንደገና በጸደይ ግድም ሁለቱ ሰዎች የመልስ ግጥሚያ አደረጉ። ይሄኛው ውድድር ግን እንደ መጀመሪያው ሞቅ ያለና የጦፈ ፍክክር የታየበት አልነበረም። ሽማግሌው የሴንፉዌጎን ጥቁር ሰው ወኔና በራስ መተማመን በመጀመሪያው ግጥሚያ አንኮታኩተውት ስለነበር በሁለተኛው ግጥሚያ በቀላሉ አሸነፉት። እሳቸውም ከዚያ በኋላ ብዙም ውድድር አላደረጉም። ከጥቂት ግጥሚያዎች በኋላ እርግፍ አድርገው ተዉት። ውድድሩን ማዘውተር ቀኝ እጃቸውን ከጉዳት ላይ እንደሚጥለውና በሥራቸው ላይ እክል ሊፈጥር እንደሚችል በመገመት ፉክክሩን እርም አሉ። ወደ ሚያሚ የሚበር አውሮፕላን በፊታቸው ትይዩ አለፈ። የአውሮፕላኑ ጥላ በአካባቢው የነበሩ በራሪ ዓሣዎችን አስበረገጋቸው።
ይህን የሚያህል የበራሪ ዓሣ መንጋ ካለ እዚህ ቦታ ዶልፊን አይጠፋም ማለት ነው
አሉ። ጀልባዋ በዝግታ ወደፊት መጓዟን እንደቀጠለች ነው። አውሮፕላኑ ከዓይናቸው እስኪሰወር ድረስ ሲመለከቱት ቆዩ።
መቼም አውሮፕላን ሲባል ውስጡ የተለየ መሆን አለበት
አሉ በሐሳባቸው።
ለመሆኑ እዚያ ላይ ተሰቅሎ ቁልቁል ሲያዩት ባህሩ ምን ይመስል ይሆን? እርግጠኛ ነኝ በጣም ርቀት ታልመጠቁ የኔን ዓሣ በደንብ ሊያዩት ይችላሉ። በ200 ፋቶም ርቀት ላይ ሆኜ በዝግታ እየበረርኩ ዓሣውን ቁልቁል ብመለከተው እንዴት ደስ ይለኝ ነበር።
ምሽቱ ተጫጭኖ ለዓይን ከመያዙ በፊት እንደ ደሴት በተኮየሰ የሳርጋሶ አረም ቁልቁል አጠገቡ አለፉ። ወደ ኋላ እያለ ሲወዛወዝ ውቅያኖሱ ቢጫ የብርድ ልብስ የተቆለለው አረም በባህሩ ላይ ከፍ ዝቅ ወደፊት ተከናንቦ ከአንድ ነገር ጋር የግብረ ሥጋ ግንኙነት በመፈጸም ላይ ያለ ይመስላል። ልክ በዚያ ሰዓት ትንሽየዋ ገመድ አንድ ዶልፊን ያዘች። መጀመሪያ ያዩት ከውሃው ወደ ላይ ሲዘል ነበር። ጎበጥ ቀጥ ጎበጥ እያለና ክንፉን እያራገበ በንዴትና በቁጣ ሲወራጭ በመጥለቅ ላይ ባለች ፀሐይ የመጨረሻ ብርሃን ተመለከቱት። ሽማግሌው ትልቁን ገመድ በቀኝ እጃቸው መዳፍና ክንዳቸው ላይ ጠምጥመው ያዙና በግራ እጃቸው ትንሿን ገመድ ይዘው ዶልፊኑን ወደ ጀልባዋ መሳብ ጀመሩ። ወደ ውስጥ የሚስቡትን ገመድ ጀልባዋ ወለል ላይ ያሳርፉና በሌጣው የግራ እጃቸው ይቆሙበታል። ዶልፊኑ የሞት ሞቱን እየተወራጨና ከወዲያ ወዲህ እየተላጋ ወደ ጀልባዋ ጭራ ሲጠጋላቸው ሽማግሌው ቁልቁል ተጎንብሰው ወርቃማውን ዓሣ በመያዝ ወደ ላይ ጎትተው አወጡት። መቼም እልሁ ይህ ነው አይባልም። አፉ ውስጥ የተሰነቀረውን መንጠቆ እየደጋገመ ይነክሰዋል። በረጅም አካሉ በጭራውና በጭንቅላቱ የጀልባዋን ወለል ይቀጠቅጠዋል። ሽማግሌው ዱላቸውን አነሱና አናቱን መነረት ጀመሩ። በመጨረሻ አንድ ጊዜ በኃይል ተንቀጠቀጠና ለዘለቄታው ጸጥ አለ። ሽማግሌው መንጠቆውን ከዓሣው አላቀቁና ሌሎች ሰርዲኖቹን በላዩ ሰግስገው መልሰው ወደ ባህሩ ወረወሩት። ከዚያ በኋላ በጥንቃቄ ወደ ቦታቸው ተመለሱ። ግራ እጃቸውን በውሃ ታጥበው ሱሪያቸው ላይ አደራረቁት። ቀጠሉና ትልቁን ገመድ ወደ ግራ እጃቸው በማዘዋወር ቀኙ እጃቸውንም በባህሩ ውሃ አጠቡት። እየታጠቡ ደግሞ ወደ ውቅያኖሱ በመጥለቅ ላይ ያለችውን ፀሐይና ከጀልባዋ ፊት ለፊት ጋደድ ብሎ የተወጠረውን ገመድ ይመለከቱ ጀመር።
በጭራሽ አልተለወጠም፣ ያው ነው
አሉ።
ዶልፊኑን ትንሽ ቆይቶ መበለት ይሻላል፣ ደሙ ከረጋ በኋላ፣ አሊያ በከንቱ ተፋሶ ያልቃል። አሳውንም ቢሆን በፀሐይ መጥለቂያ ሰዓት መረበሽ ተገቢ አይደለም። የፀሐይ መጥለቂያ ለአሳዎች ሁሉ አስቸጋሪ ወቅት ነው። ግን እኮ እስካሁን ምንም አልቀመሰም። መንጠቆ ላይ የነበሩትን ሰርዲኖች ከበላ በኋላ ምግብ የሚሉ ነገር በአፉ አልዞረም። ደግሞ ግዙፍ ስለሆነ ብዙ ምግብ ሳያስፈልገው ይቀራል። እኔ እንኳን ምንም አልል፣ አንድ ሙሉ ቶና ኮምኩሜ አለሁ። ለነገ ደግሞ ዶልፊኑ አለልኝ። ታዲያስ እንዴት ነህ? ምን ይሰማሃል?
ጥያቄያቸውን ያቀረቡት ጎላ ባለ ድምፅ ነበር።
እኔ ደህና ነኝ፣ ግራ እጄንም ተሽሎኛል። ለአንድ ቀንና ሌሊት የሚሆን ምግብም አለኝ። በላንተም ጀልባዋን በመጎተት በርታበት።
እንደ እውነቱ ከሆነ ግን የአባባላቸውን ያህል ደህና አልነበሩም። በእርግጥ በገመዱ የተነሳ ጀርባቸው ላይ ተፈጥሮ የነበረው የህመም ስሜት ድራሹ ጠፍቶ ቦታው ደንዝዟል። ግን ሁኔታውን አላመኑትም።
ለነገሩማ ተዚህ ቀደም ብዙ የባሰ ነገሮች እያጋጠሙኝ ሁሉንም አልፌያቸው የለ
አሉ በሐሳባቸው።
አንደኛው እጄ ቢቆስልም እስከዚህም ለክፉ የሚሰጥ አይደለም። ተሸምቅቆ የነበረውም ተፍታቷል። ይመስገነው እግሮቼ ደህና ናቸው። ዋናው ደግሞ የምግብ ጥያቄ ቢሆንም ከዓሣው ይልቅ እኔ ይሻላለሁ። ለቀረበልኝ የምግብ ጥያቄ በቅርቡ ምላሽ ሰጥቻለሁ።
አሁን ምሽቱ በደንብ ጨልሟል። ወትሮም በመስከረም ወር ይሄው ነው። ፀሐይዋ እንደጠለቀች ፈጥኖ ይጨላልማል። የጀልባዋ አፍንጫ የተሰራበትን በዕድሜ ብዛት ድቅቅ ያለና የተበላ እንጨት ደገፍ ብለው የሚችሉትን ያህል እረፍት አደረጉ። የመጀመሪያዎቹ ከዋክብት ብቅ ብቅ ብለዋል። ብዙም ሳይቆይ ሁሉም ይወጡና ሰማዩን ያንቆጠቁጡታል። የሽማግሌው የሩቅ ወዳጆች ናቸው። ለመሰባሰብ ረዥም ጊዜ እንደማይወስድባቸው እሳቸውም በደንብ ያውቁታል።
አሳውም እኮ ጓደኛዬ ነው
አሉ ድምፃቸውን ጎላ አድርገው።
ግን እንዲህ አይነት ዓሣ ከተፈጠርኩ አይቼ አላውቅ። በወሬ እንኳን አልሰማሁም። ታዲያ ምን ያደርጋል፣ እገለዋለሁ። ከዋክብቱን ለመግደል መሞከር የማያስፈልገን መሆኑ ግን በጣም ነው የሚያስደስተኝ። ለነገሩ ግን የሰው ልጅ ጨረቃን በየዕለቱ ለመግደል ቢሞክር ኖሮ ሁኔታው ምን ይመስል ነበር?
ከተያዘበት ቅጽበት አንስቶ አንዳችም ምግብ ላልቀመሰው ዓሣ ድንገት ሐዘን ተሰማቸው። ግን ምን ያህል ቢያዝኑለት እንደሚገሉት ቁርጥ ነው።
ለመሆኑ ለስንት ሰው ይበቃ ይሆን? ደግሞ እነማን ናቸው የሚመገቡት? እሱን ለመብላት ብቃት ይኖራቸው ይሆን እንጃ። ከጨዋነቱና ክብሩን የሚጠብቅ ከመሆኑ አንጻር ሲታይ እሱን ለመብላት ብቁ የሚሆን አንድም ሰው የሚገኝ አይመስለኝም። ለእኔ ግን እነዚህ ነገሮች እምብዛም ግልጽ አይደሉም። ብቻ ፀሐይንም ሆነ ጨረቃዋንና ከዋክብቱን ለመግደል መቃጣት ተገቢ ያለመሆኑ መልካም ነው። ባህሩ ላይ የኖርን እውነተኛ ወንድሞቻችንን መግደሉ ብቻ ይበቃል። አሁን ለማንኛውም ትንሽ ምግብ መቅመስ አለብኝ። ዶልፊኑ እንዳይበላሽ ልበልተውና ትንሽ ልቅማምስለት። ጉልበቴን ለማደስም ይበጀኛል። ከዚያ በኋላ ለአጭር ጊዜም ቢሆን ጥሩ እረፍት ማድረግ ነው።
በእርሳቸው ግምት 2 ሰዓት ለሚሆን ጊዜ ደህና እረፍት አደረጉ። ወቅቱ ጨረቃዋ በጊዜ የምትወጣበት አይደለም፣ ታመሻለች። ስለዚህ ሰዓቱን የሚያሰሉበት ምንም መንገድ አልነበራቸውም። እረፍቱም ከቀድሞው ትግልና ድካማቸው ጋር ሲነጻጸር ካልሆነ በስተቀር እረፍት ሊባል የሚገባው አይነት አይደለም። ዓሣው የተያዘበት ገመድ ትከሻቸው ላይ እንደተጋደመ ነው።
በእርግጥ ገመዱን በጣም ብወጥረው ሊቀለኝ በቻለ ነበር። ነገር ግን አንድ ጊዜ በኃይል ከመነጨቀኝ ወዲያው ይበጥሰዋል። ግን እኮ እስካሁን እንቅልፍ የሚባል በዓይንህ አልዞረም ሽማግሌው፣
አሉ ድምፃቸውን ከፍ አድርገው።
ግማሽ ቀንና አንድ ሌሊት አልፈዋል። አሁን ደግሞ አንድ ሙሉ ቀን ተደገመ። አንተ ግን እንዳፈጠጥክ ነህ። ይልቁንም አጅሬ በጸጥታ በመጓዝ ላይ እስከሆነ ድረስ አንተ ጥቂት የምታሸልብበትን ሁኔታ መሻት ይኖርብሃል። አሊያ አእምሮህም በደንብ አይሰራም። እንቅልፍ ክፉ ነው፣ አእምሮህን ያደበዝዘዋል።
አእምሮዬ እንኳ በደንብ እየሰራ ነው አሉ በሐሳባቸው።
እንዲያውም ብሩህነቱ ልክ እንደ ወንድሞቼ እንደ ከዋክብቱ ነው። ቢሆንም እንቅልፍ ክፉ አይደለም። እነሱ ሲተኙ የለ ጨረቃና ፀሐይም ይተኛሉ። ውቅያኖሱ ሳይቀር ይተኛል። አንዳንዴ ማዕበል በማይኖርባቸውና ሁሉም ነገር ጸጥ በሚልባቸው ቀናት ውቅያኖሱም ያንቀላፋል። በእርግጥ እንቅልፍ ባላገኝም የጀመርኩትን መቀጠል እንደማይሳነኝ አምናለሁ
አሉ ለራሳቸው።
ነገር ግን አደገኛ ሊሆን ይችላል።
ዓሣውን ላለማነቃነቅ በጣም ተጠንቅቀው በእጆቻቸውና በጉልበቶቻቸው እየዳሁ ወደ ጀልባዋ ጅራት መራመድ ጀመሩ።
እሱንም ይሄኔ እንቅልፍ እያንገላጀጀው ይሆናል። በምንም አይነት እንቅልፍ ማግኘት የለበትም። ነፍሱ እስክትወጣ ድረስ መጎተቱን መቀጠል አለበት።
ጀልባዋ ጭራ አካባቢ ሲደርሱ ወደ ኋላ በመጠምዘዝ ትከሻቸው ላይ የተጋደመውን ገመድ በግራ እጃቸው አጥብቀው ከያዙ በኋላ በቀኝ እጃቸው ጩቤያቸውን ከአፎቱ መዘዙት። የከዋክብቱ ብርሃን ከመድመቁ ጀልባዋ ወለል ላይ የተዘረጋው ዶልፊን ቁልጭ ብሎ ታያቸው። ጭንቅላቱን በጩቤያቸው ወጉና ሳብ አድርገው ወደ እርሳቸው አስጠጉት። በአንድ እግራቸው ረግጠው ከወለሉ ጋር በማጣበቅ እታችኛው መንጋጋው ድረስ አንዴ አወራረዱት። ጩቤያቸውን አስቀመጡና ሆድ ዕቃውን በቀኝ እጃቸው ማውጣት ጀመሩ። ሁለት በራሪ ዓሣዎች ሆድ ውስጥ ተጋድመዋል። ደህና ስለነበሩ ሁለቱንም አውጥተው ዳር አስቀመጧቸው። ሆድ ዕቃውን ወደ ባህሩ ወረወሩት። ውሃው ላይ የቅባት ፈለግ ትቶ ወደ ታች ዘቀጠ።
በከዋክብቱ ብርሃን ወለል ብሎ የሚታየውን የዶልፊኑን ቀዝቃዛ ጭንቅላት በአንድ እግራቸው ረግጠው ከአንደኛው ወገን ቆዳውን ገፈፉት። ያንን ሲጨርሱ ወደ ሌላው ገለበጡት። ገፈው እንደጨረሱ ከአናት እስከ ጅራቱ በመሰንጠቅ ሁለት ቦታ ላይ ከፈሉት። የሚፈልጓቸውን ብልቶች ካወጡ በኋላ ቀሪውን ወደ ባህር ወረወሩት። በስሱ ያወጡትን ፌሌቶና ሁለቱን በራሪ ዓሣዎች በአንድነት ጠቀለሏቸው። ጩቤያቸውን ወደ ሰገባው ከተው በዝግታ ወደ ጀልባዋ አፍንጫ መመለስ ጀመሩ። ትከሻቸው ላይ የተጋደመው ገመድ ጀርባቸውን በመጠኑ አጉብጦታል። የዶልፊኑን ስጋና ሁለቱን በራሪ ዓሣዎች እንጨቱ ላይ ያነጠፏቸው። ጀልባዋ አፍንጫ አካባቢ ገመዱን ትከሻቸው ላይ አስተካከሉና እንደገና በግራ እጃቸው አጥብቀው ያዙት። ጎንበስ ብለው የጀልባዋን ጎን በመደገፍ በራሪ ዓሣዎቹን ውሃው ውስጥ አለቀለቋቸው።
እየተዳከመ ይሆን ወይስ እረፍት እያደረገ ነው?
አሉ ሽማግሌው።
ለማንኛውም ስጋዬን ልቀማምስና ትንሽ እረፍት ላድርግ። ጥቂት ማሸለብም ክፉ አይደለም።
ከዋክብቱ ቁልቁል አፍጥጠው እያዩአቸውና የምሽቱ ብርድ እንደ ለበቅ እየሸነቆጣቸው ከዶልፊን ፌሌቶዎች የአንዱን ግማሽ ከበራሪ ዓሣዎቹ ደግሞ አንደኛውን ተመገቡ።
ዶልፊን የሚጣፍጠው ተጠብሶ ሲበላ ነው ጃል። ጥሬውን ግን ብላሽ አይደለም እንዴ? ለወደፊቱ ግን ጨውና ሎሚ ሳልይዝ መውጣት አይለመደኝም። አንጎል ቢኖረኝማ ቀኑን ሙሉ ከባህሩ ውሃ እየደነበቅኩ ጀልባዋ አፍንጫ አካባቢ በማፍሰስ ሲደርቅ ጨው ለማግኘት በቻልኩ ነበር
አሉ በሐሳባቸው።
በእርግጥ ዶልፊኑን ያጠመድኩት ላይን ተያዘ በኋላ ነው። ቢሆንም ግን የዝግጅት ጉድለት መኖሩ አያጠያይቅም።
በስተ ምስራቅ በኩል ሰማዩ ደመና እያለበሰው በመሄዱ የሚያውቋቸው ከዋክብት በሙሉ አንዳንድ እያሉ ከእይታቸው ተሰወሩ። ወደ ትልቅ የደመና ሸለቆ የሚያመሩ መሰሏቸው። ነፋሱም ቀስ በቀስ እየቀነሰ ሄደ።
በ3ና በ4 ቀናት ውስጥ መጥፎ አየር መምጣቱ አይቀርም። ዛሬ ሌሊትና ነገን ምንም አይልም። ስለዚህ አሁን ትንሽ ማሸለብ አለብህ ሽሜ። አሳው ጸጥ ብሎ በሚጓዝበት ሰዓት ነው አንድ ሁለት መተኛት።
ገመዱን በቀኝ እጃቸው ወጥረው ያዙና ጭናቸውን ወደዚያ በማስጠጋት መላ ክብደታቸውን ጀልባዋ ጎን ላይ አሳረፉት። ቀጥለው ገመዱን በትከሻቸው ላይ በመጠኑም ወደ ታች ሸተት በማድረግ ግራ እጃቸውን ላዩ ላይ ጣል አድርገው አስደገፉት።
እስከ ተወጠረ ድረስ ቀኝ እጄ ይዘዋል
አሉ በሐሳባቸው።
እንቅልፍ ወስዶኝ ሳለ ቀኙ ዘና የሚል ከሆነ ደግሞ ገመዱ እየተፈተለከ ከቁጥጥሬ ማምለጥ ሊጀምር ነው። ያን ጊዜ ግራው ሊቀሰቅሰኝ ይችላል። በእርግጥ ለቀኝ እጄ ምንም አይልም። 20 ደቂቃ ወይም ግማሽ ሰዓት እንኳን ብተኛ ይበቃኛል።
ክብደታቸውን እንዳለ ቀኝ እጃቸው ላይ አሳርፈው ወደፊት ዘመም በማለት ኩርምት ብለው ተኙ። ወዲያው እንቅልፍ ወሰዳቸው። የተለያዩ ህልም እያፈራረቁ ማየት ጀመሩ። አንድ ጊዜ የዓሣ መንጋ፣ አንዴ የአፍሪካ አናብስት ይታዩአቸዋል። ወዲያው ደግሞ ቤታቸው ውስጥ አልጋቸው ላይ ተጋድመው ራሳቸውን ያልማሉ። ከሁሉም ከሁሉም በጣም ያስደሰታቸው ግን በቢጫው የባህር ዳር አሸዋ ላይ ያዩአቸው አንበሶች ነበሩ። ጨረቃዋ ከወጣች ቆይታለች።
እሳቸው ግን እንቅልፋቸውን እየለጠጡ ነው። ዓሣውም ቀጥ ብሎ ወደፊት መሳቡን ቀጥሏል። ጀልባዋም ወደ ደመናው ዋሻ ሰተት ብላ እየገባች ነው። ድንገት የቀኝ መዳፋቸው ከፊታቸው ጋር ሲጋጭና ገመዱ ቀኝ እጃቸውን እንደ እሳት እየለበለበ ሲጎተት ተሰማቸውና ከእንቅልፋቸው ነቁ። የግራ እጃቸው የት እንዳለ ፈጥነው ለማወቅ አልቻሉም። በከፍተኛ ፍጥነት እየተፈተለከ ወደ ባህሩ በመንጎድ ላይ ያለውን ገመዱን ጨምድደው ለመግታት ቢሞክሩም አልተሳካም። በመጨረሻ በግራ እጃቸው እንቅ አድርገው ያዙት። ኃይል ለመጨመር እንዲረዳቸው የኋሊት ተለጠጡና ገመዱ ላይ ተጋደሙበት። ትከሻቸውን ሞሸላልቆ ግራ እጃቸውን ክፉኛ ቆረጠው። ዞር ብለው የተጠቀለሉትን ገመዶች ተመለከቷቸው። እየተተረተሩ ናቸው። ልክ በዚያን ሰዓት ዓሣው የባህሩን ውሃ ግራና ቀኝ ገመሰና ወደ ላይ ዘሎ ወጣ። ብዙም ሳይቆይ ተመልሶ ውሃው ላይ በኃይል ወደቀ። ነገር ግን በዚያው አልቀረም። ደጋግሞ ወደ ላይ ዘለለ። ጀልባዋ በፍጥነት እየተጓዘች ነው። ገመዱም ከተጠቀለለበት እየተተረተረ ወደ ውሃው መውዘግዘጉን ቀጥሏል። ሽማግሌው ደግሞ ወደ እርሳቸው ጎትተው ለመመለስ ይታገላሉ። የሚበጠስ እስኪመስል ድረስ ገመዱ ተወጥሯል። ሽማግሌው ሚዛናቸውን ለመጠበቅና ገመዱን ወደ ውሃው በመሳብ ላይ ያለውን ብርቱ ኃይል መቋቋም እንዲረዳቸው ወደፊት ዘመም ብለው ጀልባው አፍንጫ ላይ ተደግፈውታል። ፊታቸው የዶልፊኑን ፌሌቶ ተንተርሷል።
እስካሁን ስንጠብቅ የቆየነው ይህንኑ አልነበር? እንግዲህ መቻል ነው።
ዓሣው ከባህሩ እምር እያለ ሲወጣ አይታያቸውም። ብቻ ውሃውን በርግዶ ወደ ላይ ከዘለለ በኋላ ተመልሶ በኃይል ሲፈጠፈጥ የሚፈጥረው መንቦጫረቅ ይሰማቸዋል። በእጆቻቸው መሃል እየተንሸራተተ ወደ ባህሩ የሚውዘገዘገው ገመድ መዳፎቻቸውን እየገሸለጠው ነው። ነገር ግን ይህንን መሳዩ ነገር እንደሚደርስባቸው አስቀድመው ስለሚያውቁት ጉዳቱ ከገበሩት የመዳፎቻቸው ክፍሎች አልፎ ለጣቶቻቸውም እንዳይተርፍ መከላከል ያዙ።
ወይ ነዶ! ይሄኔ ልጁ አብሮኝ ቢሆን ኖሮ የተጠቀለለውን ገመድ በውሃ ያርስልኝ ነበር
አሉ በሐሳባቸው።
አይ ልጁ አብሮኝ በነበረ።
ገመዱ ወደ ባህሩ መፈትለኩን ቀጥሏል። መውጣት፣ አሁንም መውጣት፣ ፍጥነቱ ግን እየቀነሰ ነው። እሳቸውም ዓሣው የፈለገውን ያህል ገመድ እንዲያገኝ ለቀቅ እያደረጉለት ነው። ራሳቸውን ከጀልባዋ እንጨትና በጉንጫቸው ከጨፈለቁት ፌሌቶ ላይ በመጠኑ ቀና አደረጉት። ቀጥለውም በጉልበታቸው በርከክ አሉና ቀስ ብለው በሁለቱ እግሮቻቸው ቆሙ። አንድ አንድ እያሉ ገመዱን በዝግታ ለቀቅ አደረጉለት። ረጋ ብለው ከጥንቃቄ ጋር ወደ ኋላቸው በመመለስ የሚታዩአቸውን ጥቅል ገመዶች በእግራቸው መዳበስ ጀመሩ። የማይታዩአቸውን ጥቅል ገመዶች በእግራቸው መዳበስ ጀመሩ። ገና ብዙ ገመድ ይቀራቸዋል።
አዎ
አሉ ሽማግሌው በሐሳባቸው።
አጅሬ ከ10 ጊዜ በላይ ከውሃው ወጥቶ በመዝለሉ በጀርባው በኩል ያሉት ከረጢቶቹ በአየር ስለሚሞሉ ከእንግዲህ በኋላ ወደ ውስጥ በጣም ጠልቆ ሊገባ አይችልም። ቢሞትም እንኳ ጎትቼ ለማውጣት አዳጋች እንደሚሆንብኝ ጥልቀት ሊወርድ አይችለውም። እንዲያውም ብዙ ሳይቆይ ዑደት ማድረግ ይጀምራል። እኔም የምሰራለት ያኔ ነው። መሆኑ ግን እንዲያ ድንገት አስደንብሮ ያዘለለው ነገር ምን ይሆን? እንዲያው እንዲያ የተወራጨው ምን ቢገጥመው ይሆን? ምናልባት ረሃብ ወይስ አንዳች አስደንጋጭ ነገር? ምን ይታወቃል? በምሽቱ ድቅድቅ ጨለማ ፍርሃት ተሰምቶትም ይሆናል። እስካሁን እንደታዘብኩት ግን ረጋ ያለና ጠንካራ ዓሣ ይመስላል። ፍርሃት ብሎ ነገር የማያውቅ በራሱ የሚተማመን ቢጤ ነው። የአሁኑ ታዲያ ለየት ያለ ነው። የእሱን ትተህ የራስህን ድፍረትና እምነት ብታጠነክር ይሻልሃል ሽማግሌው
አሉ ለራሳቸው።
ከጥቂት ጊዜ በኋላ ዑደት ማድረግ ይጀምራል።
ሽማግሌው ገመዱን በግራ እጃቸውና በትከሻዎቻቸው ውጥር አድርገው ያዙና ጎንበስ ብለው በቀኝ እጃቸው የባህሩን ውሃ በመጭለፍ ፊታቸው ላይ የተመረገውን የተጨፈላለቀ የዶልፊን ስጋ አጠቡት። አቅለሽልሾ እንዳያስታውካቸውና ጉልበታቸው እንዳይቀንስ ስጋት አድሮባቸው ነበር። ፊታቸውን ካጸዱ በኋላ ቀኝ እጃቸውን በጀልባዋ ጎን በኩል ወደ ባህሩ ሰደው አጠቡት። ቶሎ ግን አላወጡትም። እዚያው ጨዋማ ውሃ ውስጥ ዘፍዝፈው አቆዩት። ቀና ብለው ሲመለከቱት ከፀሐይዋ ቀድሞ የሚወጣውን የቅድመ ጎህ ፈዛዛ ብርሃን ተመለከቱት።
አጅሬ ወደ ምስራቅ አቅጣጫ እያደላው ነው
አሉ በሐሳባቸው።
ይህ የሚያመለክተው እንደ ደከመውና ባህሩ በንፋስ ግፊት የሚንቀሳቀስበትን አቅጣጫ ተከትሎ በመጓዝ ላይ መሆኑን ነው። ስለዚህ በቅርቡ ዑደት ማድረጉን መጀመር ይኖርበታል። ያን ጊዜ እውነተኛው ስራችን ይጀምራል።
ቀኝ እጃቸው የሚበቃውን ያህል በውሃው ውስጥ ተዘፍዝፎ መቆየቱን ከገመቱ በኋላ አውጥተው እያገላበጡ አስተዋሉት።
ለክፉ አይሰጥም፣ ለወንድ ልጅ ደግሞ ስቃይ ምኑ ነው?
ገመዱን በጥንቃቄ ወደ ቀኝ እጃቸው አዘዋወሩና በተራው ግራ እጃቸውን ውሃ ውስጥ ነከሩት።
ምንም እንኳ ጉዳዩ እስከዚህም እርባና ያለው ባይሆን የፈጸምከው ተግባር መልካም ነው
አሉ ግራ እጃቸውን።
ግን ተቸግሬ ሳለሁ ልጠቀምብህ ያልቻልኩበትም ጊዜ ነበር። ግን ለምንድነው ከሁለት ጥሩ ጥሩ እጆች ጋር ያልተወለድሁት?
አሉ በሐሳባቸው።
ምናልባት ግራዬን በሚገባ ለማሰልጠን የጥፋቱ የኔ ሊሆን ይችላል። ግን እሱም ራሱ ለመማር ብቁና ዝግጁ መሆን የሚያውቀው እግዚአብሔር ብቻ ነው። ቢሆንም ሌሊት የፈጸመው ተግባር በቀላሉ የሚታይ አይደለም። የተሸመቀቀውም ቆብ የለኝም፣ አንድ ጊዜ ብቻ ነው። ከአሁን በኋላ ድጋሚ እሸመቀቃለሁ ካለ ግን የራሱ ጉዳይ። ገመዱ ጎምዶ ይጣለው፣ ቆብ የለኝም።
አዘጋጅተው ያስቀመጡትን በራሪ ዓሣ በግራ እጃቸው አነሱና መብላት ጀመሩ። አጥንቱን ሳይቀር በጥንቃቄ እያላመጡ እስከ ጭራው ድረስ ሙልጭ አድርገው በሉት።
በምግብነት የሚሰጠው ጥቅም ከየትኛውም ዓሣ ይበልጣል
አሉ በሐሳባቸው።
ቢያንስ ቢያንስ ለዚህ ቀውጢ ጊዜ የሚያስፈልገኝን ብርታትና ጥንካሬ ይሰጠኛል።
ወደ ባህር ከወጡ ጀምሮ ለሶስተኛ ጊዜ ፀሐይዋ ብቅ አለች። ዓሣውም በጀልባዋ ዙሪያ ዑደት ማድረግ ጀመረ። ተወጥሮ የቆየው ገመድ በመጠኑ ረገብ ሲል ተሰማቸው። በቀኝ እጃቸው ዝግ ብለው ሲስቡት እንደገና መወጠር ጀመረ። ክርር ብሎ ከተወጠረ በኋላ ተመልሶ መርገብ ሲጀምር ትከሻቸውንና ራሳቸውን ከገመዱ አላቀቁና ወደ እርሳቸው መሳብ ቀጠሉ። ባለ ጉልበታቸው በመጠቀም በሁለት እጆቻቸው እያፈራረቁ ሳብ ጉትት ሳብ ጉትት ማድረግ ያዙ። ትንሽ እንደሳቡ ገመዱ ወደ ውስጥ መምጣቱን አቆመ። ደጋግመው ሞከሩ፣ ንቅንቅ የለም። እንደ በፊቱ ክርር ብሎ በመወጠሩ ወደ ጀልባዋ በሳቡት ቁጥር ጤዛ የመሳሰሉ የውሃ ጠብታዎች ከላዩ ሲፈናጠቁ በፀሐይዋ ብርሃን ታያቸው። ትንሽ ቆይቶ ገመዱ እንደገና ወደ ውሃው መጎተት ጀመረ። ሽማግሌውም ጥቂት በጥቂት ለቀቅ ለማድረግ እንዲያመቻቸው ጀልባዋ ወለል ላይ በርከክ አሉ።
አሃ፣ የሚዞርበትን ክብ መስመር እያሰፋ ነው እንዴ? አሉ። ስለዚህ የምችለውን ያህል ወጥሬ መያዝ ይኖርብኛል። ወጥሬ በያዝኩት መጠን የሚዞርበትም በአንድ ሰዓት ጊዜ ውስጥ አይን ላይን እንተያይ ይሆናል። በአንድ ሰዓት ጊዜ ውስጥ አይን ላንተያይ ይሆናል። ከዚያ በኋላ በሕይወቱ ላይ ጨክንበታለሁ።
አሳው ግን በዝግታ ዑደት ማድረጉን እንደቀጠለ የ2 ሰዓታት ጊዜ አለፉ። ሽማግሌው በላብ ተዘፍቀውና እስከ አጥንታቸው ዘልቆ በሚሰማ ድካም ተብረክርከው ገመዱን ወጥረው እንደያዙ ጅብራ መስለው ተገትረዋል። አሳው ዑደት የሚያደርግበትን መስመር ግን ልክ እንደገመቱት እየጠበበ መሄዱ አልቀረም። ከዚያም ሌላ ወደ ላይ ከፍ እያለ በመምጣት ላይ መሆኑንም ከገመዱ አቀማመጥ ማጤን አልተሳናቸውም። ከሽማግሌው ግንባር የሚፈልቀው ላብ ቁልቁል እየተንዠቀዠቀ ወደ ዓይናቸውና ከዓይናቸው ከፍ ብሎ ወዳለው ቁስል እየገባ ይቆጠቁጣቸው ጀመር።
የመጣው ይምጣ፣ ይህን መሳይ ዓሣ ከያዝኩ በኋላ ተረትቼ መሞት የለብኝም
አሉ ጎላ ባለ ድምፅ።
ያውም አሁን እንዲህ እያማረበት ወደ ላይ እየመጣልኝማ ይሙት እንጂ እጄን ልሰጥ። ብቻ አንተ ሁሉ የማይሳንህ ጌታ ብርታቱን ስጠኝ። ባይሆን እንኳን አባታችንን ሆይ 100 ጊዜ፣ ሰላም ለኪን 100 ጊዜ ደግማለሁ። አሁን ግን ለጊዜው ሁለቱንም ለማለት አልችልም። ስለዚህ አምላኬ አንተ ልክ እንዳልካቸው ቆርጠህ እርዳኝ። በኋላ ግን እመነኝ በደንብ አነበንባቸዋለሁ።
ልክ ይህንን እንዳሉ በሁለት እጃቸው ጥርቅም አድርገው የያዙት ገመድ በድንገት ሲናጋና ሲነቃነቅ ተሰማቸው። ንቅናቄው ያስከተለው ንዝረት ከባድና ጠንካራ አይነት ነበር።
በገመዱና በመንጠቆ መካከል ያለውን ሽቦ አፉ ላይ በተገተረው መንቆር ሲደበድበው መሆን አለበት። ምናልባት ወደ ላይ ዘሎ ለመውጣት ይረዳው ይሆናል። እኔ ግን ባለበት ሆኖ ዑደቱን ቢቀጥል ነው የምመርጠው። አየር ለማግኘት ሲል እየዘለለ በወጣ ቁጥር መንጠቆ የተሰነቀረበትን ቀዳዳ እያሰፋው ይሄድና በመጨረሻ መንጠቆ አፈትልኮ ሊወጣለት ይችላል። ይህ ከሆነ ደግሞ አመለጠ ማለት ነው። አሳ፣ ይህንን መዝለልህን ተወኝ እንጂ አትዝለል ብያለሁ።
አሳው ግን በገመዱና በመንጠቆ መካከል ያለውን ካብ መደብደቡን ቀጥሏል። እሱ ይህንን ባደረገ መጠን ሽማግሌው ደግሞ ከገመዱ ጥቂት በጥቂት ለቀቅ እያደረጉለት ነው።
ስቃዩ እንዳይጠናበት ባለበት ባቆየው ይሻላል። የኔውን መቼም እንደምንም እችለዋለሁ። የእርሱ ግን እያየለበት በሄደ መጠን አንድያውን እብድ መሆኑ ነው።
ከጥቂት ጊዜ በኋላ አሳው ሽቦውን መደብደቡን አቆመና እንደገና ዝግ እያለ ዑደት ማድረጉን ጀመረ። ሽማግሌውም ቀስ በቀስ ገመዱን ወደ ውስጥ መሳብ ጀመሩ። አካላቸው በጣም በመዳከሙ ራሳቸውን የመሳት ስሜት አልፎ አልፎ ሲፈታተናቸው ይሰማቸዋል። በግራ እጃቸው የባህሩን ውሃ ዘገኑና ጭንቅላታቸው ላይ አፈሰሱት። ትንሽ ቀዝቀዝ ሲሉ ማጅራታቸውን አባበሱና አደራረቁት።
አሁን ሁለቱም እጆቼ ደህና ናቸው። አንዳቸውም አልተሸመቀቁ። አጅሬም ከጥቂት ጊዜ በኋላ ብቅ ማለቱ አይቀርም። እስተዚያው እኔም ላለመረታት እታገላለሁ። ሽሜ እንግዲህ በርትተህ መቋቋም ነው። በቀላሉ እንዳትፈታ ዋ
አሉ ለራሳቸው። ተንበርክከው የጀልባዋን አፍንጫ በመደገፍ ለጥቂት ጊዜ ከቆዩ በኋላ ገመዱን ጀርባቸው ላይ አጋደሙት።
አሁን እንግዲህ ክብ መስመሩን ይዞ ዑደት ሲያደርግ እኔ ትንሽ ማረፍ ይኖርብኛል። ኋላ ብቅ ሲል እኔም በትኩስ ጉልበት እሰራለታለሁ።
በእርግጥ በዚያን ሰዓት ጀልባዋን ደገፍ ብሎ እረፍት ማድረግ በጣም የሚያጓጓ ነበር። ነገር ግን ሽማግሌው እንዳሉት ሊሆንላቸው አልቻለም። ተወጥሮ የነበረው ገመድ በመረቡ አሳው ተመልሶ እየመጣ መሆኑን በመረዳት ከቅምጣቸው ብድግ ብለው ገመዱን ወደ ውስጥ መሳብ ጀመሩ።
እንዲህ አይነት ድካም ደርሶብኝም አያውቅ።
ደግነቱ ግን ከደቡብና ከሰሜን ምስራቅ የሚነፍሰው ንፋስ እየመጣ ነው። አጅሬን ወደ ጀልባዋ ጎትቼ ለማስጠጋት ይረዳኛል።
የሰሌን ባርኔጣቸው ወደ ማጅራታቸው ዝቅ ብሎ ጭንቅላታቸው ጀርባ ላይ ቂብ ብሏል። ለስለስ ብሎ በሚነፍሰው ንፋስ ምክንያት የባህሩ ውሃ ወደ ላይ ከፍ እያለ ነው። ለመልስ ጉዞ ያመቻል።
ጀልባዋ በቀጥታ ወደ ደቡብ ምዕራብ እንድታመራ አደርጋታለሁ። ምንም ቢሆን የሰው ልጅ ባህር ላይ ያለ አቅጣጫውን ስቶ ይጠፋል ማለት ዘበት ነው። ደሴታችን ደግሞ በጣም ረጅም ስለሆነች ችግር አይኖረውም።
አሳው ዑደቱን ቀጥሏል። ሶስት ዙር እንዳገባደደ ሽማግሌው አሳውን አዩት። መጀመሪያ በጀልባዋ ስር እየተጎተተ የሚያልፍ የአንዳች ነገር ጥላ መስሏቸው ነበር። በውሃው ውስጥ እየተውዘገዘገ ለማለፍ ረጅም ጊዜ የሚፈጀው ያ ግዙፍ ጥላ የአሳው ነው ብለው በጭራሽ አልገመቱም።
አይደረግም። ምንም ቢሆን ምንም ይህን ያህል ሊተልቅ አይችልም ነበር።
አሳው ግን የጥላውን ያህል ትልቅ ነበር። ሶስተኛ ዙር ዑደቱን እንደፈጸመ ከጀልባዋ 30 ያርድ ያህል ራቅ ብሎ ከውሃው ብቅ አለ። ጅራቱን ከውሃው ወጥቶ ሲያዩት ሽማግሌው አይኖቻቸውን ማመን አልቻሉም። የጅራቱ ቁመት ከትልቁ የፈረንጅ ማጭድ ይበልጣል። አይኖቹንም አዩአቸው። ሽማግሌው ላብ በላብ ሆኑ። ሰበቡ ግን የፀሐዩ ሙቀት ብቻ አልነበረም። አሳው ረጋ ብሎ አንድ ዙር ባጠናቀቀ ቁጥር ሽማግሌው ይበልጥ ወደ ውስጥ ይስቡታል። በዚህ አይነት ከቀጠለ ከአንድ ሁለት ዙር በኋላ ሃርፑን ሊስቡበት ይችላሉ።
በመጀመሪያ ግን በደንብ መቅረብ አለበት። ዓላማዬም ልቡ እንጂ ጭንቅላቱ አይሆንም። ለማንኛውም ረጋ በል ሽሜ፣ አደብ ገዝተህ ጉልበትህን ተንከባከብ።
ተከታዩን ዑደት እንደጀመረ የዓሣው ጀርባ ሙሉ በሙሉ ከውሃው ወጣ። አሁን ግን ከጀልባዋ ጥቂት ራቅ ብሏል። ሌላ ዑደትን ቀጠለ። ይሄኔ ከበፊቱ ይበልጥ ከፍ ብሎ መታየት ጀመረ። ርቀቱ ግን ጨምሯል። ሽማግሌውም ገመዱን በመጠኑ ሳብ በማድረግ ብቻ ወደ ጀልባዋ ሊያስጠጉት እንደሚችሉ እርግጠኛ እየሆኑ ነው። ሃርፑናቸውን ካዘጋጁት ቆይተዋል። ከእጀታው ጋር ተያይዞ ቅርጫት ውስጥ የተቀመጠው ጥቅል ገመድ ጫፉ ጀልባዋ አፍንጫ አካባቢ ባለ ማባቻ ላይ ታስሯል። አሳው ክብ መስመሩን ይዞ እየዋኘ ወደ ጀልባዋ መጠጋት ጀምሯል። ጸጥ ያለና ውብ ነው። ትልቁ ጅራቱ ያለማቋረጥ ይወዛወዛል። ሽማግሌው ገመዱን ወደ እርሳቸው ሳብ አደረጉት። ትልቁ ዓሣ ለአንድ አፍታ ወደ አንድ ጎኑ በመጠኑ ዘንበል አለና እንደገና አቋሙን በማስተካከል ዑደቱን ቀጠለ።
አንቀሳቀስኩት እኮ
አሉ ሽማግሌው። እንደ ቀድሞ ራሳቸውን የመሳት አይነት ስሜት ዳርዳር ይበላቸው እንጂ ዓሣውን ግን ወጥረው እንደያዙ ናቸው።
ምንም ቢሆን አንዴ አንቄዋለሁ። ምናልባት ጎትቼ ላስጠጋው ይሳካልኝ ይሆናል። እጆቼ በርቱ እንግዲህ ጎትቱ፣ ሳቡ እንጂ። እግሮች እናንተም አይዟችሁ ያዙ። አእምሮ ዋ ዛሬ ትረታና ዳር ሳታደርስ እንዳትበገር አደራ። አልቆለታል፣ አይዞህ። አሁን አስጠጋዋለሁ፣ ጎትቼ አመጣዋለሁ።
አቅማቸው በፈቀደ መጠን መሳብ ጀመሩ። ዓሣው ግን ቅም ያለውም አልመሰለ። መስመሩን ይዞ በጸጥታ ይዋኛል።
አሳ፣ ምንም ይሁን ምን መሞትህ እንደማይቀር እንድታውቀው፣ ወይስ እኔም አብሬህ መሞት ይኖርብኛል?
በድጋሚ መሳብ ጀመሩ። ሞከሩ። ሊሳካላቸው ሲል ለጥቂት ከሸፈባቸው። ዓሣው እንደገና መስመሩን ይዞ እየዋኘ ሄደ።
እየገደልከኝ እኮ ነው ዓሣ፣
አሉ ሽማግሌው በሐሳባቸው።
ለነገሩ ይገባሃል፣ መብትህም ነው። እውነቱን ልንገርህና እስከ ዛሬ ካንተ የበለጠ ግዙፍና ጨዋ፣ ከአንተ በላይ ረጋ ያለና ውብ ፍጡር አይቼ አላውቅም ወንድምዬ። ከፈለግክ ናና ግደለኝ። ማንም ማንን ቢገድል እኔ እንደሁ ዕቁብ የለኝም።
ሁለት ጊዜ አከታትለው ሞከሩ። ውጤቱ ግን እንደ በፊቱ ነበር።
ምንድነው ነገሩ?
አሉ። ሞክረው በከሸፈባቸው ቁጥር ትተው የመሄድ ፍላጎት ይተናነቃቸዋል። ነገር ግን ወዲያው መለስ ይላሉ።
ነገሩ ሊገባኝ አልቻለም። ቢሆንም አንድ ጊዜ ሞክራለሁ።
ድጋሚ ሞከሩ፣ አልተሳካም። አየር ውስጥ እንደ አመድ የተገተረ ጅራቱን እያማታ በዝግታ ዋኝቶ ሄደ።
እንደገና ሞክራለሁ
ሲሉ ለራሳቸው ቃል ገቡ ሽማግሌው። ሞከሩ፣ ነገር ግን ውጤቱ ያው ነበር።
ኧረ እንደገና አንድ ጊዜ ሞክራለሁ
አሉ። አሁንም ቀረኝ የሚሉትን ኃይልና ጉልበት እንዲሁም ከብዙ ጊዜ በፊት ትቷቸው የሄደ ኩራታቸውን አንድ ላይ አሰባሰቡና ዓሣውን መጎተት ጀመሩ። ዓሣው የጎድን መዋኘት ጀመረ። ወደ ጀልባዋም እየተጠጋ መጣ። አፉ የጀልባዋን እንጨት የሚነካ እስከሚመስል ድረስ ቀረብ ብሎ መዋኘት ጀመረ። ረጅምና ሰፊ ነው። ቀለሙ ደግሞ የብርና የሐምራዊ ኅብር። ሄዶ ሄዶ የማያልቅ በሚመስል ሁኔታ በውሃው ውስጥ ይርመሰመሳል። ሽማግሌው ገመዱን ወለሉ ላይ ወረወሩና በእግራቸው ረግጠው ያዙት። ወዲያው ሃርፑናቸውን አንስተው የሚቻላቸውን ያህል ከአናታቸው በላይ ከፍ አድርገው ሰቀሉት። እንዲያ ሆነው ብዙም አልቆዩ። የበሉ የጠጡትን ያህል ቁልቁል እንደ ዘነዘና በማውረድ ዓሣው ጎን ላይ ቀበቀቡበት። አልበቃቸውም። ፋታ ሳይሰጡት ደገሙት። ሃርፑ ሰተት ብሎ መግባቱ ሲሰማቸው ይበልጥ ዘልቆ እንዲሰምጥ እጀታውን ተደግፈው ቁልቁል ተጫኑት። ስምጥ ብሎ ገባ። ይሄኔ ገና ነፍሱ ያልወጣችው ዓሣ ሞቱን በጎኑና በጀርባው እንደተሸከመ ከውሃው ብቅ አለ። የቁመቱን ርዝማኔና የአካሉን ግዝፈት፣ ልክ የሌለው ጉልበቱንና ወደር የለሽ ውበቱን እያስመረቀ ወደ ሰማይ እምር አለ። ጀልባዋ ውስጥ ባሉት ሽማግሌ አናት ላይ እንዳረበበ አየር ውስጥ ተንጠልጥሎ የሚቆይ ነበር የሚመስለው። ነገር ግን ወዲያው ተዝለፈለፈና ውሃው ውስጥ ዘፍ ብሎ ወደቀ። የፈነጠቀው ውሃ ሽማግሌውንና ጀልባዋን አለበሳቸው። ሽማግሌውን የሕመም ስሜት ተጠናወታቸው። ልባቸው ፍስስ ብሎ እንደማዞርም አላቸው። ዓይናቸውም አጥርቶ ለማየት ተሳነው። ነገር ግን እንደምንም ብለው ከጦሩ ጋር የተያያዘውን ገመድ ከተተበተበበት ጉጥ ነገር ላይ ፈተው በማስረዘም በእጆቻቸው መሃል ቀስ እያለ እየተንሸራተተ ዓሣውንና ጦሩን ተከትሎ ወደ ውሃው እንዲወርድ ለቀቁት። ዓሣው በጀርባው ተገልብጦ ብርማ ቀለም ያለው ሆዱ ወደ ሰማይ ተሰጥቶ አዩት። ሃርፑኑ በትከሻው በኩል ተካትሯል። የባሕሩ ውሃ ከዓሣው ልብ በሚፈልቀው ቀይ ደም እየቀለመ ነው። መጀመሪያ ጠቁሮ ሲታይ 1 ማይል ጥልቀት ባለው ሰማያዊ ውሃ ውስጥ እጅብ ብለው የሚዋኙ ትንንሽ ዓሣዎች ይመስል ነበር። እየቆየ ግን እንደ ደመና ተበታተነ። ብርማው ዓሣ ጸጥ ብሎ ከማዕበሉ ጋር እየተወዛወዘ ይንሳፈፋል።
የመጻሕፍት ዓለም።